በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነፍስ ማዕድ ክፍል 23 ነው ይዤላችሁ ቀርብ ያለው እግዚአብሔር ቤተሰቦች። ይህ የነፍስ ማዕድ የሚባለው መርሃ ግብራችን እጅግ በጣም ብዙ ሰዎችን እየጠቀመ እንደሆነ እያየሁኝ ነው። ስለዚህ አታቋርጠው ባላችሁኝ መጠን እኔም ደግሞ የበለጠ እንዳቀርበው ወይም ደግሞ እንዳዘዛችሁኝ እየቀጠልኩት ነው ያለሁት። ስለዚህ ዛሬ ደግሞ ከስንክሳር ውስጥ አንዱን አባት እየፈቀድኩትን በዕለቱ ባይሆንም እናንተን ያስተምራል ብዬ ያመጣሁትን አሰማችኋለሁ። እግዚአብሔር ከፈቀደ ሌሎችንም እጨምራለሁ ሰዓቱ ካልበዛ። ስለዚህ የነፍስ ማዕድ እጅግ በጣም ብዙ ትምህርት እየተማራችሁበት ነው። ሰዎችም እንዲያዳምጡት ብታረጉ፣ share ብታረጉት ጥሩ ነው። ለምን ገጠመኙን እንደምታዳምጡት ይሄም ብዙ ሰው ሊያየው ይገባል፣ ሊመለከተው ይገባል። ምን አይነት ታሪክ ተነገረ ብቻ ሳይሆን ምን አይነት አባቶች አሉን፣ እንዴት አይነት ቅዱሳን አሉን ብለን የእነሱንም ታሪክ ብናይ መልካም ነው። እንግዲህ ለብቻው ስለቀው ካላዳመጣችሁ ከገጠመኙ መጨረሻ ላይ ወይም ገጠመኙን እያቋረጥኩኝም ቢሆን መሀል ላይ እንድታዩ ታደርጋለሁ። ምክንያቱም ይሄ ዋናው ጉዳይ ነው። እንደው አጉል ቦታ ላይ የሚያንጠለጥል ቦታ ላይ ገጠመኙ መካከል ላይ ገብቼ ይሄን አስገባውና 10ም 15ም ደቂቃ በቅዱሳን ታሪክ ይይዛችኋለሁ። አይ ቆይ ይሄን አላየውም ብላችሁ ካሳለፋችሁ ቅዱሳን ይፈርዱባችኋል ማለት ነው። እንደዛ ነው መፋረዳችሁ። እንደዛ ካላያችሁት ይሄንንም ካደረጋችሁት ደግሞ ያስታውቃል። እኔ ጋር ለምሳሌ የአንድ ሰዓት ከ10 ወይም የአንድ ሰዓት ከ30 ደቂቃ ገጠመኝ ለቅቄ 30 ደቂቃው የነፍስ ማዕድ ከሆነ የታየው ግን duration time ማለት ነው፣ የ watch time hour የሚባል አለ። እሱ ላይ ገብቼ አብዛኛውን ሰው አንድ ሰዓት ያክል ብቻ ከሆነ የተመለከተው ይሄንን አላያችሁትም ማለት ነው። ይሄ የነፍስ ማዕድን ዘላችሁታል ማለት ነው። እንግዲህ በዚህ እየፈተሽኳችሁ ነው። ቀስ እያልኩ ሄደ ሄድና ገጠመኝ ብቻ የምታዳምጡ ከሆነ፣ የቅዱሳንን ታሪክ የምታልፉ ከሆነ አጠቃላይ ገጠመኙን አቆመዋለሁ። ከዛ እኔ ራሴ ከዩቲዩብ ላይ እወጣለሁ ማለት ነው። ከቅዱሳን ታሪክ የሚበልጥ የለም። ልክ ገጠመኙን በአንድ ቀን ውስጥ በ24 ሰዓት ውስጥ 24 ሺህ እና 30 ሺህ ሰው እንደሚያየው ሁሉ ይህንንም ልክ እንደዛ ማየት አለባችሁ። ከቅዱሳን ታሪክ መማር የግድ ይላችኋል። እያነበብኩኝም እየተረኩላችሁም ታዳምጧላችሁ። የግድ ነው፣ ከህይወታቸው መማር አለባችሁ ብዬ ስለማስብ ነው ይሄን የማደርገው። ስለዚህ በብዙ ነገር እየፈተንኳችሁ ነው። እንተያያለን። እንግዲህ ዛሬ ይዤላችሁ የመጣሁት የነፍስ ማዕድ አባት የመጀመሪያው ማለት ነው ቅዱስ አባ ሚናስ የሚባል አባት ነው። ብዙ ናቸው ሚናስ ወይም አባ ሚናስ የሚባሉ ቅዱሳን አባቶች በጣም ብዙ ናቸው። ሌላም ቦታ ላይ ሀብተ ፈውስ የተሰጣቸው አባቶች አሉ አባ ሚናስ ተብለው። ለዛሬ በስንክሳር ውስጥ ያለውን በህዳር 7 ቀን የሚነበበውን የቅዱስ አባ ሚናስን ታሪክ አነብላችኋለሁ። አብራችሁ እንደምትቆዩ ተስፋ አደርጋለሁ። መቼም እንግዲህ ቁጥሩን እያየሁት ነው፣ ተመልካቹን ቁጥር አንድ ሰው 100 ሰውም ቢሆን ችግር የለውም። በዚች ቀን ከገምኑዲ አውራጃ የሀገረ ተመይ ኤጲስቆጶስ የአባ ሚናስ የዕረፍቱ መታሰቢያ ነው። የዚህም ቅዱስ ወላጆቹ ደጎች፣ እግዚአብሔርን የሚፈሩ፣ ዜናቸው በቅዱሳን አባቶች ዘንድ እስከ መሰማት ድረስ በጾማቸው፣ በጸሎታቸው፣ በገድል በመፈጸማቸው የምንኩስናን ስርዓት የፈጸሙ የሚሰሩ ናቸው። እነርሱ ያለ ፈቃድ ልጃቸውን ሚስት አጋቡት። ሙሽራይቱም ወዳለችበት የጫጉላ ቤት ገባ። ድንግልናቸውንም ሳያጠፉ ስጋቸውን በንጽህና ይጠብቁ ዘንድ ከእርሷ ጋር ተስማሙ። ሁለቱም በበጎ ተጋደሉ፣ እየተጋደሉም በአንድነት ኖሩ ይላል። ይቀጥላል። የሚገርማችሁ ነገር እናትና አባቱ ራሳቸው በጸሎት በገድል በመጠመዳቸው የመነኮሳትን ስራ የሚሰሩ ሆኑ፣ የሚሰሩ ናቸው ይላል። መነኮሳት በገዳም ውስጥ ልክ ዛሬ እኛ ከቴሌቪዥን ከተለያየ አይነት ደስ የሚሉ ነገሮቻችን ርቀን ወደ ገዳም ሄደን ሱባኤ ይዘን ስንመጣ ሁሉንም ነገር ርስት አድርገን ለተወሰነ ሳምንት እንደምንቆየው መነኮሳት እድሜ ልካቸውን ይሄን ረስተውት የሚኖሩ ናቸው። በዘመናቸው በነበረው ከሚያስደስተው ነገር ሁሉ ማለት ነው። እናትና አባታቸው ደግሞ በጸሎት የተጠመዱ ቅድስና ውስጥ ያሉ ባለትዳሮች ነበሩ። የአባ ሚናስ ይሄን እያየን ያደገው ግን የግድ ደግሞ ቅዱስ የሆነ ባለትዳር ብቻ መሆን አለበት የሚል ሕግ የለምና መንፈሱን እግዚአብሔር ወደ ተሻለ ልክ በጸሎት በጾም ሲተጉ የነበሩ ባልና ሚስቶች ልጃቸውን የተባረከ አድርጎ፣ የተባረከ ማለት ቤተክርስቲያንን የሚያገለግል ዓለምን በወንጌል የሚያጥለቀልቅ ማለት ነው በድሮ ጊዜ። አሁን የተባረከ ማለት የአንድ ድርጅት ሰራተኛ፣ ስራ አስኪያጅ፣ ጥሩ ደሞዝ የሚያመጣ እንደዛ ነው የተባረከ ማለት እንጂ መነኮሳት መነኩሴ ቢሆን እድለቢስ ነው የሚባለው በአሁኑ ሰዓት። አይ እንደው አሳድገው አሳድገው እንደዚህ ሆኖ ይቅር እንደ በሽተኛ ነው የሚቆጠረው በአሁኑ ጊዜ። እና ይሄ ልጅ ወደ ተሻለው ነገር ሊያድግ ነው የተፈለገው። መንፈስ ቅዱስና ጠባቂ መልአኩ ይህንን ልጅ ወደ ተሻለ ሊያሳድጉት ስለፈለጉ ድንግል የሆነች ቆንጆ የሆነች ወጣት እኩያ የሆነች ሴት ጋር አንድ ቤት ውስጥ እያደሩ በድንግልና በንጽህና ለየብቻቸው ስለ ድንግልናቸው እየተጉ ስለ ቅድስናቸው እየጸለዩ መኖርን ጀመሩ፣ ተጋደሉ ይላል። የሚገርም ነው። ከዚህም በኋላ ቅዱስ ሚናስ የምንኩስና ልብስ ሊለብስ ወዶ ሚስቱን እንዲህ አላት። በዓለም እያለን የምንኩስና ስራ ልንሰራ ለኛ አግባብ አይደለም። እነርሱም ከልብሳቸው ውስጥ ማቅ በመልበስ በእግዚአብሔር መንፈስ የተቀደሱ መጽሐፍትን በማንበብና ለጸሎት በመትጋት ሌሊቱን ሁሉ ይቆሙ ነበርና። ከዚህም በኋላ ሰላምታ ሰጥታው ሸኘችው፣ አሰናበተችውም ይላል። ሂድ በቃ ደስ ያለህን አድርግ አለችው። እሷም የምትሄድበት ቦታ ይኖራታል፣ ግን መጀመሪያ መነጋገር ስላለባቸው ነው። በነገራችን ላይ አሁን እኛ ባለንበትም ዘመን እንዲህ አይነት ነገር ስላለ ነው ይሄን የምነግራችሁ። እንዲህ አይነት ባልና ሚስቶች አጋጥሞኛል። ልደታ መሀል ልደታ አውቃችሁት? ልደታ ከሜክሲኮ ትንሽ ወረድ ብሎ ከፍርድ ቤቱ ዝቅ ብሎ በጣም ቀውጢ የሆነ ቦታ ነው። በጣም አደገኛ የሆነ ቦታ ነው። እዛ ሰፈር ውስጥ ከተሞሸሩ ብዙ ዓመት ሆኗቸዋል ከተጋቡ። ግን ሁለቱም መውለድ እንደሚችሉ የታወቀ ነው። በጣም የሚገርም ነገር ነው። ግን በድንግልና ነው ያሉት። እሷም እሱም በድንግልና ነው ያሉት። አይፈልጉም። አንደኛ ሳይፈልጉ ነው የተጋቡት በቤተሰቦቻቸው ግፊት። በተለይ እሷ አሁን ለዚህ ደረጃ ያደረሰችው እሷ ነች። እሷ እኔ በድንግልና መኖር ነው የምፈልገው፣ ቤተሰቦች አስገድደውኝ ነው እባክህን ብላ እንዲህ አይነት ታሪኮችን አነበበችለት። ከዛ ከጊዜ በኋላ አብረን ስንኖር ፈቃዷ ይመጣላታል። የጉርምስና ጠረኔ ወደ አፍንጫዋ ሲሄድ ይስተካከላል ሁሉ ነገሯ፣ ሴትነቷ ይመጣባታል ብሎ አስቦ እሺ ይላትና አንድ ዓመት 2 ዓመት አብሯት ዝም ብሎ ይቀመጣል። የኮሌጅም ትምህርት ተማሪ ስለነበረች ትምህርቷን እስከምትጨርስ እንደገናም ምንድን ነው የሚባለው ይሄ አትንኩኝ፣ ድንግል ስለሆነችም አትንኩኝ ባይ ገና ብዙ ነገር ገና አልለመደችም እና ልጅቷ ግን ቅድስና ሕይወት ውስጥ መግባት የምትፈልግ ልጅ ነበረች። በቤተሰቦቿም ልክ እንደ አባ ሚናስ ቤተሰቦቿ እጅግ በጣም የተባረኩ ነበሩና ግን በግድ አጋብተዋት ነው። በግድ ያጋቧት ደግሞ ልጅቷ ወጥቼ ተከራይቼ ልኑር ስትላቸው እሷ ለመጸለይ ለመስገድ እንዲመቻት ነው። በፍጹም ብቻሽን ወጥተሽ ሴት ላጤ እንድትሆኝ አንፈልግም፣ አመንዝራ ትሆኝብናለሽ፣ አግብተሽ ነው የምትወጪው ብለዋት አስጨነቋት ማለት ነው የባሰ። ከዛ በራሷ ጥፋት ነው እንግዲህ ጋብቻ የመጣባት፣ ሳትፈልግ ነው ያልኳችሁ በዚህ ነው። ከጊዜ በኋላ ግን ስትሰግድ ስትጸልይ እንደ መንኮራኩር ነው የምትሰግደው እንደሚሉት እንደ ቅዱሳን አባቶቻችን እንደ እናቶቻችን በጣም ነው የምትሰግደው። ጎበዝ ናት በጣም። ገጠመኝ በሉት የምነግራችሁ ነገር እና ቁጭ ብሎ ዝም ብሎ በቃ አንድ ክፍል ቤት ውስጥ ነበር የሚኖሩት። መጋረጃ ጋርዳ ተሸከሽከዋለች። በቃ ይሄንን ስግደት በጣም ነው የሚገርመው። ቴሌቪዥን እያየ ድምፁን ይቀንስላታል። እሷ በምትሰግድበት ሰዓት በምትጸልይበት ሰዓት ቴሌቪዥኑን ያጠፋፋላታል። ጸጥ ብሎ ይቀመጣል። አንድ ሰዓት ከምናምን ያክል ጸልያ ሰግዳ ነው የምተኛው። እና ስለምፈራ ለብቻዬ ልተኛ ነው የምትለው። ግን ጨዋታ፣ ሳቅ ምናምን ምንም ነገር እንትን አትልም፣ አትከለክለውም። ከዛ ጎን ለጎን ደግሞ ምግብ ትሰራለታለች፣ ልብሱን ታጥብለታለች። ልክ እንደ ባሪያ ነው የምታገለግለው። ደግሞ የሚገርማችሁ እና የደህና ቤተሰብ ልጅ ናት። ገንዘብ ራሱ እንኳን የቸገራቸው ቤተሰቦች ውስጥ አለም ያደገችው። ይህንን ታሪክ ዛሬ ላነብላችሁ የፈቀድኩት ከዚህኛው ታሪክ አንጻር ነው። በጣም ይገርማል እውነት። እህታችን ልክ እንደ ድሜጥሮስ፣ አሁን አባ ሚናስ አባታችን ድሜጥሮስም ልክ እንደዚህ ነበረ። በድንግልና መኖር ፈልጎ ከሚስቱ ጋር በድንግልና መቆየት ፈልጎ ተስማምተው ለብዙ ዘመናት ያክል ሳይነካትና ሳትነካው ምንም አይነት ነገር ሳይፈጽሙ ኖረዋልና ጵጵስና ከተሾመ በኋላ ቅዱስ ዲሜጥሮስ ሚስት እያለው እንዴት ጳጳስ ይሆናል ተብሎ ሲታማ ሲተች ሚስት ቢኖረውም ድንግል ሆኖ እንደኖረ ለማሳየት ከቅዳሴ በኋላ ታሪኩን አመጣላችኋለሁ በሰፊው። ከቅዳሴ በኋላ እሳት ይንደድ ብሎ ተናገረ። እሳት ነደደ። ከዛ እየቀደሰ እየዘመረ በእሳቱ ላይ እየተረማመደ በእሳት ውስጥ እየተሽከረከሩ እያሸበሸቡ ከሚስቱ ጋር ሲዘምሩ ታዩ። በሕዝቡ መካከል እዛው ቤተክርስቲያን ውስጥ ደመራ ተደምሮ ማለት ነው። ምንድን ነው እያደረገ ያለው አባታችን ዲሜጥሮስ? የሚገርም ተአምር ነው የሚሰራው። እንደዚህ አይነት እሳት የሆነ ዝሙት ወይም የስጋ ፍላጎት እያለ እኔና እሷ አንድ ቤት ውስጥ 40 ምናምን 30 ዓመት ሙሉ ተቀምጠናል። ይሄ እሳት ማለት በእኔና በእሷ መካከል ያለው የጉርምስና የወንድነት የሴትነት እሳት ነው። የሩካቤ እሳት ነው። ይሄን ታግሰን በድንግልና ኖረናል ብሎ ተናገረ። እሷንም እሳቱን እያነሳሽ በላይሽ ላይ አፍስሺው አላት። እሳቱን እያነሳሽ በላይዋ ላይ ስታፈሰው ምንም አይላትም። ተአምር ነው የተሰራው። በድንግልና በድብቅ የኖሩ ቅዱሳን ቅዱስ ዲሜጥሮስ የቀን ካላንደራችንን የመጨረሻውን የቀን ካላንደራችንን ያስተካከለልን ሁልጊዜ አብይ ጾም ሰኞ እንዲገባ መግቢያው ማለት ነው። እንደዚህ በዓላቶችን በሙሉ እሱ ከሚፈልጋቸው ቀናቶች እንዳያልፉ ያደረገበት አሰራር ነው ያለው። አመጣላችኋለሁ በሰፊው። ቅዱስ አባታችን አባ ሚናስም ወጣት በነበረበት ሰዓት ከሚስቱ ጋር በድንግልና በአንድ ቤት ውስጥ ዝግ ሆኖ ተጋደለ ነው የሚለው። እህታችንም ልክ አሁን የነገርኳችሁ በዘመናችን በዚህ መልኩ ነው አሁንም ያለችው። የሚገርማችሁ ግን ልትመነኩስ ሄዳ አሁን አይደለም ጊዜው ተመለሽ እየተባለች ብዙ ጊዜ ትሄዳለች፣ ትመለሳለች። በህልሟ ግን እሷ ብቻ አይደለችም፣ አባቶች ራሳቸው የምንኩስና ቆብ ስትደፊ አይተንሻል፣ ግን እድሜሽ ከፍ ካለ በኋላ ነው ያየነው፣ አሁን አይደለም ትንሽ ይቀርሻል የሚሏት። ይህንንም ደግሞ ባሏ ሁሉ አይቶ አከበራት፣ በጣም ነው ያከበራት። ከዛ ከጊዜ በኋላ ከ4 ዓመት ነው በኋላ ሌላ ሚስት ማግባት ትችላለህ እና ሱባኤ ለምን አትይዝም አለችው። አንቺ ሱባኤ ያዥልኝ አላት። ሱባኤ ስትይዝለት ምን አየሽ አላት። አለቀሰች፣ ስቅስቅ ብላ ነው ያለቀሰችው። መልሱን ንገሪኝ እንጂ አላት። አይ አልነግርህም፣ ራሱ እግዚአብሔር ያሳይህ አለችው። ከዛ በህልሙ እሱም ሱባኤ ከእሷ ጋር ይዞ ምን ቢያይ ጥሩ ነው? እሷ ልክ እያለቀሰች እንዳለችው ቀን እንዳያት አሁንም በህልሙ እያለቀሰች ካጠገቧ ራሱ ቆሞ ራሱን ቆብ ደፍቶ አየው። እሱ ግን በጣም አርጅቻለሁ አለ። ካረጀሁ በኋላ ነው ቆብ የምደፋው፣ ከኋላዬ ደግሞ በጣም ብዙ ህፃናቶች አሉ። እና ይህንን ህልም አይታ እንዳዘነች ነው የተረዳውና በጣም ደንግጦ ከእንቅልፉ ተነስቶ እኔ የምመነኩሰው ካንቺ ተለይቼ ሌላ ሚስት አግብቼ ልጆች ወልጄ ነው በምንኩስና ስርዓት ውስጥ የምገባው። ከኋላዬ በጣም ብዙ ህፃናቶች አየሁኝ፣ ካጠገብሽ ቆብ ደፍቼ ግን አይቻለሁ ሲላት፣ አዎ እኔም አብረን የምንመነኩስ መስሎኝ እግዚአብሔርን ብዙ ጊዜ ጠይቄው ነበረ። ከቅዱሳን በረከት እንድንካፈል ህይወታቸው እንድንመስል ፈልጌ ነበረ፣ ግን አልሆነም፣ ብቻዬን ነው የምመነኩሰው ብላ ቀናቸውን እየጠበቁ ነው ያሉት። እሱም ሌላ ትዳር እሷ ካልመነኮሰች በፍጹም ሌላ አላገባም ብሎ ተቀምጧል። እሷም ደግሞ በፍጹም ይሄን አባቶች ነይ ብለው ሳይጠሩኝ ከዚህ ትዳር አልወጣም ብላ ልብሱን እያጠበችለት፣ ምግብ እየሰራችለት፣ እግሩን እያጠበችው ሁሉ ምንም አይነት የርኳቤ ስሜት እንኳን አይሰማትም። ሰውነቷን በስግደት የገደለች ክስት ያለች ልጅ ናት። የለም ፍላጎቷ ፍትወቷ ጠፍቶላታል ሰግዳ እና የህልም ሀብታም ናት። የህልም ሀብት ተሰጥቷታል። የሚገርማችሁ ማለት ህልም መፍታት ምናምን አይደለም፣ ቁልጭ ያለ ህልም ነው የምታየው። የሚፈታ ህልም አታይም ራሱ። ይሄ እንቆቅልሽ የሆነ ሰምና ወርቅ ያለው ህልም እናንተ ጠይቃችሁኝ እንደምነግራችሁ እንትን ማለት እንትን ነው፣ እርግብ ማለት ይሄ ነው እያልኩኝ እንደምነግራችሁ አይደለም። ቁልጭ ነው በቃ ራሱን ነው የምታየው። እና ጎረቤቶቿን እያገለገለች ነው። ጎረቤቶቿ አራት መነኩሴዎች አሉ፣ ሁለት ወንድና ሁለት ሴት መነኩሴዎች። ታስቆርባለች፣ እንዲያስቀድሱ ታደርጋለች፣ ልብሳቸውን ታጥብላቸዋለች። እነዚህን አራት መነኮሳት ስድስት ነበሩ፣ ሁለቱ አረፉ። ይቅርታ፣ ሁለቱ አረፉ። ሁለቱን አሰናበተች ማለት ነው። እያገለገለቻቸው ልብሳቸውን፣ ቤታቸውን ትጠርጋለች፣ ታጥባለች። የቤት ሰራተኛቸውን የሆነችው እሱ ሰርቶ ይመጣል። እሷ የቤት እመቤት መሆን ነው የምትፈልገው። ከቤት አትወጣም። ሰርታ መታ ቤት ውስጥ ደግሞ ስትሰግድ እንደ መንኮራኩር ነው የምትሰግደው። ሰውነቷችን ነው የሚያክለው። በጣም ጎበዝ ናት። እና በነገራችን ላይ ካየቻቸው እና አቡነ አባታችን አቡነ መርቆሪዎስ ከውጭ ሀገር እንደሚመጡ ሁሉ አይታለች። ይህንን ሌሎችም አባቶች እንደዚሁ ነግረውኛል። ከእነሱ ጋር በህልም መስተካከሏ ራሱ እነሱ በራእይ ነው ያዩት፣ እሷ ግን በግልጥ ነው ያየችው። በግልጥ ሳችሁ በህልም ማለት ነው። በግልጥ ሲመጡ አይታለች። በትራንስፖርት ተሳፍረው ሲመጡ አይታለች። ገና እኮ ሳይጀመር ነው አብይ ይሄን ሳያስበው በፊት። እና እንዲህ አይነት ነገሮች በጣም ብዙ አሉ። በተለይ ስግደት የሚያበዛ ሰው ወይም ስግደት የምታበዛ ሴት ለሁሉ ነገር ቅርብ ናት። ለቅድስና ህይወት እግዚአብሔር ፊት ለፊት ነው የሚያናግራት። ለሴቶች እግዚአብሔር ቅርብ ነው። በእውነት የሚገርማችሁ እኔ ከገጠመኝ ምን ተማርክ ብትሉኝ ስግደት ምን ያህል አይምሮን እንደሚከፍት ነው ያየሁት። ረጅም ሰዓት የሚሰግዱ ጸልዩልኝ ብያቸው ሱባኤ ግቡልኝ ብያቸው እየሰገዱ ሱባኤ ያዙልኝና ሳይሰግዱ ሱባኤ ያዙልኝ ሰዎች የሚያዩት ነገር ይለያያል። በጣም የሚገርም ነው። ጉራጌ ክልልም አንዲት ልጅ አለች እንደዚሁ ወልቂጤን አልፎ አንድ ምን ሚካኤል ነው የሚባል ሀገር አለ፣ እንትን አለ። ወልቂጤ እንዳለፍን ጅማን ሳንደርስ እንደዚህ ወደ ግራ መታጠፊያ ቦታ አለ ሚካኤል። አንድ ፍቅሩ የሚባል የጽዋ የመድኃኔዓለም ወኪዳነት ማህበር ላይ ፒያሳ ምግብ ቤት እንዲያውም አለውና ፍቅሩ የሚባል አንድ ልጅ ይዞን ሄዶ እኔ አስታውሳለሁ ሄጃለሁ እዛና በጣም የሚገርም ነው። እዛ ለአገልግሎት ድጋሚ እኔ በሌላ ጊዜ ሄጄ እዛው ቦታ ላይ አንዲት የበቃች ልጅ የገጠር ልጅ ናት፣ የበቃች ልጅ ነች እና በህልሟ የማታየው ጉድ የለም። የማታየው ግን በጣም ነው የምትሰግደው። አምስት ጊዜ አግብታለች። አምስት ጊዜ ስትሰግድ አይተዋት ከቤት ጥለዋት ወጥተዋል። ስትሰግድ አይተዋት እና ሁለቱን ወንዶች ምንድን ያለቻቸው፣ እናንተ ከኔ ውጭ ወጥታችሁ ሌላ እንኳን ብታገቡ አይሆንላችሁም፣ ለዚሁ ነው የተጠራችሁት፣ ለምንኩስና ነው የተጠራችሁት፣ እኔ ቃሌን የምጠብቅ ሰው ነኝ ያለቻቸው። እቺ ደግሞ ሌላ ሰው ናት። እንግዲህ አስቡ። እንዳለቻቸውም እሷን ቀድሟት እነሱ መነኮሱ። በጣም የሚገርም ነው። አሁን መንኩሰዋል እነዚህ ሁለቱ እሷን አግብተዋት የነበሩ ሰዎች። ሁለቱም ነገረቻቸው እየሄደች እና ሙር ኢየሱስ ገዳም በተደጋጋሚ በተመላለስኩ ቁጥር ወደ ወልቂጤ ሙር ኢየሱስ ገዳም ማለት ነው። ሐዋርያት ቤተክርስቲያንም እዛ አለ። የሐዋርያት ቤተክርስቲያን እዛ በተመላለስኩ ቁጥር አገኛት ነበር ልጅቷን። በጣም የሚገርም ገዳም ነው በነገራችን ላይ ሙር ኢየሱስ ገዳም። እና ልጅቷ እዛ ሄዳ ቤተክርስቲያን ውስጥ ዝም ብላ ተቀምጣ ተመልሳ ትወጣለች። ሄዳ ተመልሳ ወደ ቤቷ ነው የምትገባውና መላእክቶች እንደሚያናግሯት ነው የምረዳው። ለምን ስታወራ አይተናታል ብሎ ያሉኝ ዲያቆናት አሉ። ሁለት ዲያቆናት ስታወራ አይተናታል፣ ዝም ብላ ታወራለች፣ እንደዚህ በዚህ በኩልም በዚህ በኩልም እየዞረች ታወራለች ነው የሚሉት። እና በዘመናችንም መገለጥ አለ። ግን እኔ አሁን የማወራው እግዚአብሔር ምናልባት ፈቅዶልኝ ይሁን አይሁን አላውቅም እንጂ ጊዜውን ጠብቆ ሁሉ ነገር እንደሚወጣ ነው ተስፋ የማደርገው። የዘመናችን አይደለም ሁሉም ነገር እየተከናወነ እንደነበረ ምናልባት እዚህ ሳይሆን ገነት ሊሆን ይችላል፣ ወይም ደግሞ የሆነ ቦታ በሆነ አጋጣሚ እግዚአብሔር እንዲህ አይነቶቹን ነገሮች አንድ ቀን እውነተኛውን ነገር እንደሚያሳየን አምናለሁ ብዬ አስባለሁ። እንግዲህ ዛሬ ገጠመኝ የሚመስል የነፍስ ማዕድ ነው ያቀረብኩላችሁ ብዬ በርዕሱ ላይ የጻፉትም ለዚህ ነው።
እሺ ሸኘችው ይላል። እርሱም ወደ አባ እንጦንስ ገዳም ሄደ። ከወላጆቹም ሊርቅ ወዷልና እነርሱም ወደ ሚስቱ ይመልሱት ዘንድ በንጉሥ ትእዛዝ በቦታው ሁሉ እየተፈለገ ነበረ። ንጉሥ ጋር ሄዶ ታዞ ልጃችን ጠፋ ብለው እነዚህ ባለሀብቶችና ያው በነገስታትም በመነኮሳትም በሁሉም በካህናትም ታዋቂ የሆኑ እናትና አባት ስለነበሩ ልጃቸውን ማስፈለግ ጀመሩ በወታደር ደረጃ። ግን እሱ ሊያዝ አልቻለም፣ ሊገኝ አልቻለም። ወደ ሚስቱ ሊመልሱት ነው የሚሉት። እነሱ መጀመሪያ already ተስማምተዋል። እግዚአብሔር ሰውሮታልና ከቶ አላገኙትም ይላል። ሰውሮታል ማለት በቃ ስጋው ተሰውሯል ማለት አይደለም፣ ደብቆታል ማለት ነው። እንዳያዩት እንዳያገኙት አድርጎ ልክ እመቤታችን ቅድስት ድንግል ማርያም ለምሳሌ የአይሁድ ሰራዊቶች የሄሮድስ ሰራዊቶች መጥተው ኢየሱስ ክርስቶስን አቅፋ በአህያ ላይ ሆና ወደ ግብፅ ልትሰደድ ስትል አንድ ትልቅ ክፍት የሆነ ዛፍ ውስጥ ስትገባ ቅድስት ሰሎሜ እህቷ፣ ዮሴፍ ጠባቂዋ ሆነው እዛ ዛፍ ውስጥ ከገቡ በኋላ አንዲት ሸረሪት ያንን ዛፍ በድሯ ሸፈነችው ይላል፣ ጋረደችው። ከዛ ወታደሮቹ መጥተው ሲፈልጉ እዛ አካባቢ ሸረሪቱን የጋረደችውን እዚህ ውስጥ ገብተን ለምን አናይም ሲሉ፣ አይ ሰው የገባ ቢሆን ኖሮማ ይሄ ድር ይበጣጠስ ነበር፣ እዚህ ውስጥ ምንም ነገር የለም ብለው ተመልሰው ሄደዋል። ግን መጥተው ነበረ፣ ሊያገኟቸው አስበው ነበረ። በዛው በመጡበት መንገድ ቢሄዱ ኖሮ እነ እመቤታችን ቅድስት ድንግል ማርያምን በዛው ሄደው ቢሆን ኖሮ ያገኟቸው ነበረ። ስለዚህ ተሰወሩ ማለት ምን ማለት ነው? ተደበቁ ማለት እግዚአብሔር በጥበቡ ሸፈናቸው ማለት ነው። ለዚህ ነው ሸረሪት አትግደሉ፣ በሆነ ነገር ለዚህ ብድግ አድርጋችሁ የሆነ ቦታ ጣሏት የሚባለው ለዛ ነው። ያው መቼም ያሁን ያለችው ሸረሪት አይደለም። በአድዋ ጊዜ ያለችው አህያ በጣም ብዙ ስራ ሰርታለች። በአድዋ ጊዜ ያለችው አህያ ጦርነት አግዛለች። እና አሁን ያሉትም አህዮች እንደዛ ናቸው ማለት አይደለም። ሸረሪቷም እንደዛ ነው። እሺ ወደ ታሪኩ ስንመጣ ሰወራቸው ይላል። ሰወረው፣ አላገኙትም። በዚያም ገዳም በገድል ተጠምዶ ብዙ ጊዜ ኖረ። በእስክንድሪያም ሊቀ ጳጳሳት የሆነው አባ ሚካኤል ከእርሱ ጋር በምንኩስና ነበረ ይላል። ይሄ በጣም ደስ የሚል ነገር ነው። አባ ሚካኤል፣ አባ ገብርኤልን ታውቋቸዋላችሁ አይደለም? እነዚህ አባቶች በጣም ብዙ መጽሐፍትን የጻፉ አባቶች ናቸው። ከዚህም በኋላ ሁለቱ ብሩሃን ከዋክብት አባ አብርሃምና አባ ገአርጊ በነበሩበት ወራት ከነበረበት ወጥቶ ወደ አስቄጥስ ገዳም ሄደ። ይህ ቅዱስ አባ ሚናስም ተወዳጅ ልጅ ሆነላቸው። ከነርሳቸው ዘንድ በበዓታቸው የሚኖርና የሚያገለግላቸው ሆነ። የምንኩስናንም ስራ ጨመረ። ከነርሱ ጋራም ትምህርታቸውንም ተጋድሏቸውንም በመማር ከብዙዎቹ በተጋድሎና በአምልኮቱ ከፍ ከፍ አለ። አባ አብርሃምና አባ ጋርጊም ሌሎቹን አባቶች ከእርሱ ተጋድሎ የተነሳ ያደንቁ ነበረ። ሰይጣን ግን በእርሱ ተቆጥቶ በታላቅ አመታት እግሮቹን ሁለቱንም እግሮቹን መታው። 2 ወርም በምድር ላይ ወድቆ ኖረ ይላል። የሚገርም ነው። ከዚህም ሕመም በኋላ ጌታችን ኢየሱስ ክርስቶስ ያለ ጥፋት በጤና አስነሳው ይላል። ይሄ በጣም የሚገርም ነገር ነው። በቅድስናና በንጽህና በተጋድሎ በሚተጋበት ሰዓት ሰይጣን ቀናበት ነው የሚለው። አቤት አሁን እኮ ሰይጣን የማይቀናበት ነገር የለም። ወደ ቤታችን ስንገባ ይዘን የምንገባትን ዕቃ እያየ ይቀናል። በማ ላይ ሆኖ? በሰው ላይ ሆኖ። ምን ይዛ ገባች? ምን ይዞ ገባ? ለምን ይሄን መኪና ገዛ? ይሄንን ቤት እንዴት ሰራ? ምን አግኝቶ ነው? ከየት አመጣ ይሄ ገንዘብ ይባላል። አንደኛ። ሁለተኛ ደግሞ አምሮባችሁ ሲታይ ምን አግኝቶ ነው ደስተኛ የሆነው? ቤተሰቦቹ ለምን እንደሚስቁት የሚጫወቱት? ይናደዳል። በሚስት ላይ ሆኖ ይቀናል። በባል ላይ ሆኖ ይቀናል። በቤት ሰራተኛ ላይ ሆኖ ይቀናል። ከፈለገ እንግዲህ እንደፈለገ ነው። በጎረቤት ላይ ሆኖ ይቀናል። በሩቅ ሆኖ ይቀናል። በመስሪያ ቤት ሰራተኛ ሆኖ ይቀናል። ከውጪ አየር ላይ ሆኖ ሊቀናም ይችላል። ግን እጅግ በጣም ቅናተኛነቱን የሚያሳየው በቅርብ ሰው ነው። በቅርብ ሰው አዎ ይልና ቆይ ይሄንን ባላጠፋው ይላል። በጣም ክፉ ሰው ከሆነ ማለት ነውና ሰይጣን እጅግ በጣም ቀናበት፣ ሁለት እግሮቹንም መታው ይላል።
እንግዲህ በሰው ላይ አድሮ መጥቶትም ይሁን እንዲሁም ደግሞ ሰይጣን መጥቶ እግሩን በልቡሳነ ስጋ ጋርንት ተመስሎ መጥቶ መጥቶት ይሁን አልተገለጸም። ግን ሰይጣን ቅናተኛ ነው። አስቡት፣ የእግዚአብሔር ሰው ነው፣ ይሰግዳል፣ ይጸልያል፣ ግን ተመታ። ሰይጣን መታው ነው የሚለው። ምን አቅም አለው? ሰይጣን አቅም የለውም አይደል? ለምን ግን ይሄንን ጻድቅ ሰው መታው? ይሄ እናንተንም ይመለከታል ቤተሰቦች። በጣም ነው በጣም ልታስተውሉበት የሚገባ ነገር ነው። እኔ እጾማለሁ፣ እጸልያለሁ፣ እሰግዳለሁ እንላለን፣ እቆርባለሁ። እንዲህ ግን ለምንድን ነው የምቸገረው? ለምንድን ነው ጉዳይ የማይሳካልኝ? ለምንድን ነው የምመታው? በሽታዬ ለምንድን ነው የማይድነው? ደግሞ ሲሄ ሁሉ እያልኩ ለምንድን ነው የምታመመው እንላለን አይደለም? ይኸው ቅናተኛነቱን ለማሳየት 2 ወር ናት፣ ትንሽ ናት። እናንተ ጋር 2 ዓመት ሊሆን ይችላል። ኧረ የእኔ 6 ዓመት ነው፣ ኧረ የእኔ 10 ዓመት ነው ልትሉ ትችላላችሁ። ይሁና እግዚአብሔር ከፈቀደስ። አሁን እኮ አሁን ባለንበት ሰዓት እኛ እንተጋለን ሰይጣኑ እንዲወጣ፣ እኛ እንቆርባለን፣ እንሰግዳለን። ይሄ ሁሉ ሰይጣኑ እንዲታሰር ብቻ ሆነ። እግዚአብሔርን ለማምለክ ነፍሳችንን ለማገልገል በቃ አልሆነም። ስለዚህ እንዴት ይሁን? አሁን ይሄ ቅዱስ አባ ሚናስ ተጋድሎውን ሲፈጽም የነበረው ስጋውን እየጎሰመ እግዚአብሔርን ለማመስገን፣ ይልቁንም ሚስቱን ምንድን ነው ያላት? የምንኩስና ስርዓትህን አለ መፈጸም ያለብን ቅዱሳን አባቶች በገዳም ውስጥ በመንፈስ ቅዱስ የተደረሱ መጽሐፍትን በማንበብና ለጸሎት በመትጋት ሌሊቱን ሁሉ ይቆማሉና እነዚህ መነኮሳትን መምሰል እፈልጋለሁ ነው ያላት። በመንፈስ ቅዱስ የተደረሱ መጽሐፍትን ማንበብ፣ ይሄ ማለት ቅድስና ሕይወትን ለመኖር መመኘት ነው። እኔ መንኩሱ አይደለም የምለው፣ ግን ማንኛውም ሰው መጸለይም መስገድም ያለበት በቅንዓት ነው። የምን ቅንዓት? መንፈስ ቅዱስ ያደረባቸውን ነገሮች በሙሉ በጸጋ ለማግኘት። ይህ አባት ጸጋ አግኝቷል። በጣም የሚገርም ጸጋ አግኝቷል። ሁለት ጸጋ በጣም የሚገርም ነው። ተአምራት የማድረግ ጸጋና ፈውስ የማድረግ ጸጋ ተሰጥቶታል። ከዚህ ሁሉ በኋላ ማለት ነው። ኢየሱስ ክርስቶስም ያለ ጥፋት በጤና አስነሳው ይላል። ያለ ጥፋት ማለት እግሩ ተሰብሮ ቀርቶ አይደለም ያለው፣ በጤና አስነሳው ያለ ጥፋት። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ኤጲስቆጶስ ይሆን ዘንድ መርጦ ጠራው። አያችሁ፣ ትልቅ ሹመት። በሊቀ ጳጳሳቱም መልእክተኞች ወደ እርሱ መጡ። ከመነኮሳት የሚለይ በመሆኑ ታላቅ ሐዘን አዘነ። ቅዱሳን አባቶችም ይህን ሥራ ከእግዚአብሔር ነውና ትእዛዙን ተቀበል አሉት። እርሱም ለእግዚአብሔር ትእዛዝ ራሱን ዝቅ አድርጎ ሊቀ ጳጳሱን መልእክተኞቹ ጋር አብሮ ሄደ። ከሊቀ ጳጳሳቱ መልእክተኞች ጋር አብሮ ሄደ። ሊቀ ጳጳሳቱም ተመይ በሚባል አገር ኤጲስቆጶስነትን ሾመው። ሀብተ ፈውስም ተሰጥቶት በሽተኞችን የሚፈውሳቸው ሆነ። በሽታቸው ያለባቸውን ሁሉ ወደ እርሱ ያመጣሉ። እርሱም ክብር ይግባውና ወደ እግዚአብሔር በመጸለይ ይፈውሳቸዋል ይላል። ስሙ የተመሰገነ አምላካችን። ኤጲስቆጶስነት መጀመሪያ ጽናት፣ ከጽናት ቀጥሎ ድንግልና መጠበቅ፣ ከዛ ጽናት፣ ከዛ በኋላ ወደ ምንኩስና መምጣት፣ ከዛ ሰይጣን ሲመታው አለማማረር። ሰይጣን መታ 2 ወር ሙሉ ተኛ ነው የሚለው። 2 ወር ሙሉ በምድር ላይ ወድቆ ኖረ ነው የሚለው። እንደ መውደቅ ነው የተቆጠረው። አምላክ የለም እንላለን እኛ እኮ ብንሆን ጌታ 2 ወር 60 ቀን አራተጉት 2 ቀን አንድ ቀን ኧረ አንድ ቀን እኛ የሆነ ቦታ እንደው ለጽድቅ አገልግሎት ስንሄድ መኪና ቢገለበጥ የሆነ ነገር ብንሆንና እግራችን ጫር ብትል እንደው ለምን ገዳም ልሳለም መጥቼ ሁለተኛ አልሄድም እንዲህ እሱን ብዬ ሄጄ አይደለም የምንለው። አቤት እንደው እኛ እኮ ስንት ጉድ አለ። እና የፈውስ ጸጋ ተሰጠው። በሽተኞችን የሚያመጣሉ የእግዚአብሔርን ስም ጠርቶ ይፈውሳቸዋል ይላል። ደስ ሲል በእውነት እንደዚህ ያለ ቅድስና ያላቸው አባቶችን በዘመናችን ያምጣልን፣ ተጨማሪ ማለት ነው ካሉት። ሁለተኛም የተሰወረውን የማወቅ ሀብት ጸጋ እግዚአብሔር ሰጠው። በሰው ልቦና የታሰበውን የሚያውቅ ሆነ። ኤጲስቆጶሳትም ሁሉ ከየሀገራቸው በመምጣት ራሳቸውን ዝቅ አድርገው የሚታዘዙለትና ትምህርቱንም የሚቀበሉ ሆኑ ይላል። በጣም ይገርማል። በሰው ልቦና ውስጥ የታሰበውን ማወቅ የሚችል አባት ሆነ። ይሄን ለማወቅ ብዙ ተጋድሎ ያስፈልጋል። በእርግጥ መመረጥም ያስፈልጋል፣ ጸጋ መንፈስ ቅዱስም ያስፈልጋል ቤተሰቦቼ፣ እና ዝምታም ያስፈልጋል፣ መረጋጋት፣ የተረጋጋ ህይወት፣ በጣም የሰከነ ትዕግስተኛ ሰው ይሄን ሊያደርገው ይችላል። የሰው ልቦናን አይደለም በመንፈስ ቅዱስ ቀርቶ በስነ ልቦና እንኳ ራሱ ሰውን ለማወቅ ጥረት ያደርጋሉ። ተናገር አውራ ተብሎ ነው። በእርግጥ በስነ ልቦና psychiatrist ኦች እናንተ ስታወሩ ከንግግሮቻችሁ ነው ማን እንደሆናችሁ ለማወቅ የሚሞክሩት። አለበለዚያ ሰይጣን አድሮበት ነው። Psychic የሚባሉት ሰይጣን የሚጎትቱት ሰዎች የነጮች already መንፈስ ልከው ነው የምታስቡትን የሚያውቁት። በሳይንሱ ግን አውርታችሁ አለባበሳችሁን አይተው ተክለ ቁመናችሁን የሆነ ነገራችሁን ብቻ አይተው አንተ እንዲህ አይነት ሰው ነህ ሊሉ ይችላሉ። ያሰባችሁትን ግን አይናገሩም። በገጠመኝ በልዩ ገጠመኝ 40 ላይ ያቀረብኩላችሁን ሰው ታውቃላችሁ። የሰው ልብ ማንበብ የሚችለው ልጅ እጅግ በጣም አሁን ጸጋው በዝቶለት ጭራሽ እንዲያውም ወደ ክፍለ ሀገር ሁሉ እየሄደ በጣም ብዙ ነገሮችን እያገለገለን ያለ ይሄዳል ይመጣል። እና አንዳንድ ጊዜ ደህና ልብስ ለብሶ normal ሰው ሆኖ የሆነ ቦታ ሄዶ እንደገና በፌስታል የሚይዘው የሚገርማችሁ ድሪቶን ነው። ድሪቶን በፌስታል ይይዝና ፍተሻ ጊዜ አግኝተውኛል። አንድ ጊዜ መኪና ሲፈተሽ መሳሪያ ሲፈተሽ ምንድን ነው ያሉት? አይ ይሄ የምፈልገው ዕቃ ነው አላቸው። ምን ይበል ወደዚያ ማን ብሎ ሲወረውሩት ጊዜ ለምን ትወረውረዋለህ አሉትና አለና እንዲያውም ድሪቶን ለበሰውና ሱፍ ልብሱን ያንን ማነው normal የጅንሱ ምኑ ምኑ በሙሉ እንዳለ በፌስታል ውስጥ ከተተና መኪና ውስጥ መጥቶ ቁጭ አለ። ይሄ ነው ትክክለኛው ልብሴ አለ። እንዲያውም አንተ ሰላይ ነህ ብለው ወስደው አሰሩኛል። አሁን ቅርብ ጊዜ ማለት ነው። እኔ ሰላይ አይደለሁም የታወኩኝ ነኝ። ከፈለክ ስለ እኔ ማወቅ ከፈለክ በዩቲዩብ ውስጥ ግባ። እንግዲህ 2 ሌሊት አሳድረውታል እስር ቤት። ዩቲዩብ ውስጥ ግባና ልዩ ገጠመኝ 40 የሚባለውን አዳምጥ። ከዛ በኋላ መተህ አናግረኝ፣ እኔ አሁን አላናግርህም አለው። ዩቲዩብ ውስጥ ስላንተ አለ አለው። አዎ። ከዛ ገብቶ አየና አዳመጠና መጥቶ የእውነት አንተ የሰው ልብ ታነባለህ አለው። አዎ አነባለሁ እኮ። ታዲያ አሁን ምን እያሰብኩኝ ነው? አይ አሁን የምታስበውን ከምነግርህ ከሚስት ጋር የመጣውን ብነግርህ ይሻላል አለው። አለ ደነገጠ። ከዛ በናናና ወጣ። ምንም ሳይነግረው እንዲህ ነው እንዲህ ነው ሳይነግረው ወጣ። ከሚስቱ ጋር አድርጎ የነበረው ምን እንደሆነ አልታወቀም። ለእኔም ንገረኝ ስለው አይ ምን ያደርግልሃል አለ። እና የሰው ልብ ማንበብ የሚቻለው በቅድስናና በንጽህና። በነገራችን ላይ አንድ ካህን ማወቅ የሚገባውን እውቀት አለው። ያ ሰው እንግዲህ አንድ ካህን ማወቅ የሚገባውን እውቀት ካህን በዜማም በምንም በምንም በአቋቋምም በጵጵስና በማንኛውም አይነት ማዕረግ ውስጥ ያለውን እውቀት እሱ አለው። እንግዲህ ጸጋ ተሰጥቶት ይወርዱለት ይሁን አላውቅም። ኦሮሚያ ክልል ሲሄድ በኦሮምኛ ቋንቋ ነው የሚናገረው። እዚህ ሲመጣ በአማርኛ ነው የሚናገረው። ትግርኛ በትግርኛ ቋንቋም ይናገራል። ሌላ ቋንቋ አልሰማሁም። ይሄን ቅርብ ጊዜ ነው ያወቅኩት። የራሱ ለምን አልነገርከኝም? ገጠመኝ ውስጥ እንድናገረው ለምንድን ነው አልነገርከኝ ስለው ጊዜ ሁሉም እኮ አይነገርም አለኝ። ስለዚህ የሰው ልብ ማወቅ የሚቻልበት ጸጋ አለ። እንዲያውም እኔ በጣም ላገኘው ፈልጌ አይደለም የማገኘው፣ ራሱ ነው የሚያገኘኝ እና በጣም ደነገጥኩትም። እንዲያውም ስፈልገው አጥቼው እሱ ሲፈልግ ብቻ ሲያገኘኝ ነው የደነገጥኩት። እሺ፣ ትምህርቱንም የሚቀበሉ ሆኑ። አሕዛብም ሁሉ ትምህርቱን ይሰሙ ዘንድ ይመጡ ነበረ። እርሱም ለአራት ሊቃነ ጳጳሳት አባት ሆነ። በሚሾሙ ጊዜ እጁን በላያቸው ላይ ጭኗልና። እነዚህም በእስክንድሪያ አገር ሊቃነ ጳጳሳት የሆኑ እለእስክንድሮስ፣ ቆዝሞስ፣ ቴዎድሮስ፣ ሚካኤል ናቸው ይላል። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከዚህ በኋላም ከዚህ ኃላፊው ዓለም ሊለየው በፈቀደ ጊዜ የሚለይበትን ወይም የሚሞትበትን ቀን በመንፈስ ቅዱስ አውቆ በሀገረ ስብከቱ ያሉትን ሕዝቡን ሁሉ ልኮ አስመጣቸው። በቀናች ሃይማኖት እንዲጸኑ የከበረውን ወንጌልንም ትእዛዝ እንዲጠብቁ አዘዛቸው። ከዚህም በኋላ ለእውነተኛው ጠባቂያቸው ለጌታችን ለኢየሱስ ክርስቶስ ሰጣቸውና ከዚህም ኃላፊው ዓለም ተለይቶ ወደ ወደደው ክርስቶስ ሄደ። ሕዝቡም አለቀሱለት። ቸር ጠባቂያቸው ከእነርሱ በመለየቱ እጅግ አዘኑ። እንደሚገባም ገንዘው እርሱ ባዘዛቸው ቦታ ላይ ቀበሩት። እኛ ዛሬ አባቶች ደብረ ሊባኖስ ቅበሩኝ፣ እዚህ ቦታ ቅበሩኝ ብለው እንደሚሉት ማለት ነው። በወደደው ቦታ ቀበሩት። ለእግዚአብሔር ምስጋና ይሁን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ በዚህ አሁን ባነበብኩላችሁ በአባታችን በቅዱስ ሚናስ ታሪክ ውስጥ ብዙ ትምህርት እንደተማራችሁ ተስፋ አድርጋለሁ። በመሀል እያቆምኩኝ ማብራራላችሁ አብረን ብዙ ነገሮችን እየተወያየን እንድንሄድ ስለምፈልግ ነው እንጂ ወጥ አንብቤ መተረክ ማነው እንትን ማለት አለብኝ። ግን እያንዳንዱን ስንሄድ ጥሩ ነው ብዬ አስባለሁ። እናንተም ይሄ ይሻላል ስላላችሁኝ ነው። ቅዱስ አባታችን አባ ሚናስ ይባርከን ይቀድሰን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ገጠመኝ የሚመስል የነፍስ ማዕድ ያልኳችሁም ስለ እህታችን ላወራ ስለፈለኩኝ ነው። ገና ያልተጠናቀቀ ስለሆነ ነው እንደ ማብራሪያ ያመጣሁት። የእህታችን ታሪክ አልተጠናቀቀም። መቼ እንደምትጠራም አልታወቀም። እየጠበቀች ነው ያለችው። ባሏም አግብቶ ነው የሚመነኩሰው። ልጆች ወልዶ ነው የሚመነኩሰው። ከብዙ ዓመታት በኋላም ነው የሚመነኩሰው። እሷ ግን አሁን በድንግልና እንደምትመነኩስ ተነግሯታል። እሱም አውቋል። ስለዚህ አሁን ሁለቱም በድንግልና ነው እያሉት ማለት ነው። እጅግ የሚገርም ነገር ነው። ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን። በክፍል 24 እስከምንገናኝ ድረስ የዛ ሰው ይበለን።
የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። በፊት ያማረ ይሁን እንድታመን፣ በፊት ያማረ ይሁን እንድታመን። ተመልሼ አልሂድ ወደ ኃጢአት፣ እውነትን ለነፍሴ እንድነግራት። አቤቱ ክርስቶስ ተለመነኝ፣ ለሥጋና ደም አሁን አብቃኝ፣ ለሥጋና ደም አሁን አብቃኝ። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። በፊት ያማረ ይሁን እንድታመን፣ በፊት ያማረ ይሁን እንድታመን። ከውስጥም ከውጭም ብደነግጥ እንድረጋ ልሁን ቃልህን ሳድምጥ። ዕድሜ ሰጥተኸኛል ለንስሐ፣ ቃል ያጸናኛል በፍስሐ፣ ቃል ያጸናኛል በፍስሐ። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። በፊት ያማረ ይሁን እንድታመን፣ በፊት ያማረ ይሁን እንድታመን። ተናግሮ ማሳመን ባይሆንልኝ ነጠላ ለብሼ ፊት ቆምኩኝ። ከመዳንም በላይ እንድኖረው እንደ መላእክቱ ዘምራለው፣ እንደ መላእክቱ ዘምራለው። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም።